ቤኪ ጋር አብረን አንኖርም ያሰብኩ።
ትዳሬ አንቺን ትዳሬ ዛሬ የኔ ሲለያል ማማር።
አሁን ግለጭ።
መጀመሪያ ትዳር ማለት በጣም ከባድ ነገር ነው። እሱን አምነህበታል?
Yes.
እሺ family፣ እሺ ልበለው ወይስ እምቢ? አጫጭባ የዛኔ ያው እድሌ ሁሉ ነገር እንድታደርግ ምናምን ያደረግኩትም በዚህ ምክንያት ነው። ማለቴ ይሄንን ትልቅ ውሳኔ ለመወሰን መጀመሪያ ምን ማድረግ ነበረብኝ? ፈተናዎቹን ማስቀመጥ ነበረብኝ። መጀመሪያ እኔ በሱ እርግጠኛ ማለት እኔ እርግጠኛ ሳልሆን ቀርቼ አይደለም፣ ግን ያው እንደዚህ አይነት ደግሞ ትልቅ ውሳኔ ስትወስኑ ይከብዳል እና ያንንም ስላሰብኩኝ ነበረ እንጂ ያው መጀመሪያ ወደ ባህር ዳር ስመጣ እዚህ ቤት ተከራይቼ ምናምን ነገር እዚህ ለመቆየት ነበር። ግን እዚህ ከመጣው በኋላ ብዙ ነገር አሰብኩኝ። ከዛ ይሄን ፈተና አዘጋጀው።
ቤተሰቦች አሁን ዘፈን ዘፍንላት ነው። እንደ ባለፈው ላበላሸው አይደለም፣ እየቆረቆረሽም ቢሆን የፍቅር ዘፈን ነው፣ ታዳምጪዋለሽ።
ችግር የለውም አዳምጠዋለሁ። ምድረ ቀስ ቀስ ቀስ።
ይህን ቀን ስናፍቅ ስመኝ ኑሬ ስመኝ ኑሬ ባረገልኝ እያልኩ አንቺን ትዳሬ አንቺን ትዳሬ።
ሆነው ሰው የሆንኩት ዛሬ እዚህ ላይ የደረስኩት ላረግሽልኝ ለውለታሽ አትጠብቂ ክፉ ምላሽ፣ ለማጋነን ባይሆንብኝ ካንቺ ጋር ነው የሚያምርብኝ። አልቀይረውም አልለውጠውም ለዘላለም።
ሰላም እንዴት ናችሁ? ውድና የተከበራችሁ የቤኪ ቲዩብ ቤተሰቦች ደህና ናችሁ? እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ ተነፋፍቀን ከስንት ቀናቶች በኋላ ዛሬ በ intro ተገናኝተናል ማለት ነው። ብዙ ጊዜ ሆነን ተገናኝተን አናቅም። በእውነት በጣም ነበር የናፈቃችሁኝ። በጣም ያው ካለፈው ቪዲዮ ላይም በትንሹ ለመግለጽ ሞክሬ ነበረ። የእናንተ ፍቅር ለየት ያለ ነው በእውነት comment ኣችሁ፣ ቲክቶክ ላይ የምታደርጉት ነገር፣ በውስጥ መስመር ስታናግሩኝ የነበረ ብቻ ቃላት የለኝም። በጣም ነው የማመሰግነው ላላችሁ ክብር፣ ላላችሁ መውደድ። እኔም በጣም ነው የምወዳችሁ በጣም። እና ዛሬ እንግዲህ ከብዙ ቀናቶች በኋላ ተገናኝተናል። እናንተም እንደናፈቃችሁኝ ተስፋ አደርጋለሁ። እና ዛሬ እንግዲህ በምን አይነት ቪዲዮ ነው ተመልሼ የመጣሁላችሁ መሰላችሁ? ቤኪን ጠርቻለሁ እና ድልንም ጠርቻታለሁ። ዛሬ ያው ባለፈው ቪዲዮ ላይ እድልን ብዙዎቻችሁ ይቅርታ እየጠየቃችኋት ነበረ። እሷም ማለት ለእሷ ያላትን ትክክለኛ ነገር ተረድታችኋል ብዙዎቻችሁ። እና ከዛ ስሜት በኋላ እስኪ እድልን ስታገኟት ዛሬ ምን ትላላችሁ የሚለውንም ለማየት እንዲሁም ደግሞ ያው ከቤኪ ጋርም አሪፍ ጊዜ ለማሳለፍ፣ ያው ባለፈው ቪዲዮ ላይ ማየታችሁ ከሆነ ያው ወደ ባህር ዳር የመጣሁበት የራሴ ምክንያት አለኝ፣ ትልቅ ውሳኔ ነው ወስኜ የመጣሁት ብዬ ተናግሬ ነበር እና ያንንም ነገር ለቤኪ ለማሳወቅ ለእናንተም ለማሳወቅ ነው ዛሬ እንግዲህ የተገኘሁት። እና እስኪ ቤኪ እንኳን ደርሻለሁ ብሎኛል። እድል ትንሽ የምታረፍድ ይመስለኛል። እስኪ ቤኪ እስከሚመጣ ድረስ አብረን እንጠብቀዋለን። ከዛ ውጭ ደግሞ እኔ ስሄድ ከፍቷችሁ ይሁን አይሁን አላቅም፣ subscribe እያደረጋችሁ አይደለም። Subscribe አድርጉ፣ like፣ comment አድርጉ። ምክንያቱም የኛ ክፍያ የእናንተ ፍቅር ነውና እናንተን ማስደሰት እናንተን ማዝናናት ነው የኛ አላማና ፍላጎት። እና እንደ እግዚአብሔር ፈቃድ እንግዲህ ከዚህ በኋላ ያው አዲስ ዓመትም እየመጣ ነው። በአዲስ ዓመት አዲስ ተስፋ፣ በአዲስ ዓመት አዲስ ነገር ይዘን እንመጣለን ብለን ተስፋ እናደርጋለን። እና ብቻ በአሁኑ ዓመት አሪፍ ነገር ይዘን እንመጣለን፣ እናንተ እናዝናናችኋለን። እና እኔ በመሄዴ ከፍቷችሁ subscribe ያነሳችሁ ሰዎችም subscribe አድርጉ። ከዛ ውጭም አዳዲስ ቤተሰቦችም subscribe አድርጉ።
የኛ ምርጥ ቤተሰቦች፣ የኛ ምርጥ family ዎች በጣም ነው የምንወዳችሁ። አሁን ቤኪ እስከሚመጣ ድረስ እንጠብቀዋለን።
ማን አለ እንደኔ እድል ቀናው ቀን የወጣለት ምኞት ውጥኑ የሰመረለት በፍቅርህ ዜማ ኑሮ ተቃኝቶ ብርሃን ተሞላ የኔ ዓለምማ አልፈራም ነገን እንዳምና ጎን ያለህና።
ደህና ነክልኝ?
ሁሉ ሰላም።
እንዴት ነህ?
አለ።
አለ።
ሁሉ ሰላም።
ደህና ነህ?
እግዚአብሔር ይመስገን።
በአንድ ቀን ናፈከኝ እኮ።
እኔ ራሱ የምር።
ደህና ነህ?
አለሁ። እንዴት ነሽ?
አለ። እንዴት ነህ?
ምን አስበሽ ነው እንደዚህ ቦታ ላይ ነው? ደስ ይላል።
ጭልል ያለ ነው ምናምን የሆነ ደስ የሚል ነገር አለው።
አይ አሪፍ ነው።
እስኪ ቤተሰቦችን ሰላም በላቸው።
Okay እሺ። ሰላም ሰላም፣ እንዴት ናችሁ? ውድና እየተከበራችሁ ቤተሰቦቼ ሀገር ውስጥም ሀገር ውጭም ያላችሁ
ሁላችሁ በያላችሁበት
ሰላማችሁ ብዙ ትበልልኝ። ያው እንግዲህ ከብዙ ድካም ከብዙ ፈተና በኋላ ይህችን ቀን እንድናያት ሆኗል ማለት ነው። እና ያው ማለት በጣም ደስ ብሎኛል በጣም እና ምን ልበላችሁ?
አይ እኔ በእውነት ሰላም ስላቸው ራሱ የምር በጣም እንደናፈቁኝ እየነገርኳቸው ነበረ። በጣም ናፍቀውኝ ነበር በእውነት በቃ የሆነ እኔ እንጃ ከሆነ ያክል ከሆነ ነገር የራክ ያክል ይሰማሃል። በጣም ይከብዳልና ብቻ ዛሬ ተገናኝተናል እና እንዳለው ነው ይሄን ቀን ለማየት ስለበቃን እግዚአብሔር ይመስገን። እና ብቻ ዛሬ ምንድነው ዛሬ አዲስ ነገር ልነግራችሁ ነው። ለእናንተም ለቤኪም ያልነገርኩት ነገር አለና ዛሬ የጠራሁትም ለዛም ጭምር ነው።
Wow።
ለእናንተ ነግራችኋለሁ ቀድሜ መናገር ያለብኝ ነገር አለ ምናምን ብዬ ማለት ነውና ያው እንዳልኳችሁ ያለፈው ቪዲዮ ላይ ከቤተሰብ ወደዚህ ስመጣ ትልቅ ውሳኔ ወስኜ እንደመጣሁ ተናግሬ ነበረና እሺ።
ላቋርጣት። ከዛ በፊት እንግዲህ ምናልባት አላቅም ያስከፋኛል፣ ያስደስተኛል። እሱን ከነገርሽ በኋላ የሚሆነው እናያለን። ከዛ በፊት ስጦታ አለ።
ምንድነው?
በጣም ውድ የሆነ ስጦታ ማለት ነው ቤተሰቦች፣ እስኪ አንድ አይንሽን ጨፍኝና ለቤተሰቦች ላሳያችሁ።
በጣም ደስ ይለኛል። ምንድነው?
ስድብ እንዳይመስላችሁ በነገራችን ላይ አሁን
ምንድነው? አባ ምንድነው?
አንዴ ለካሜራማን በደንብ ላሳያችሁ።
እሺ።
ወደኋላ okay። So አሁን ምን እናደርጋለን? እስኪ ቁሚ፣ አይንሽ እንደጨፈንሽ ቀስ አድርገሽ እግርሽን አውርጂ።
ምንድነው? ኧረ እንዳልወድቅ።
አይዞሽ አትወድቂ።
ምንድነው? ምንድነው? እቁር ልግለጥ።
ቤተሰቦች በጣም ያስፈራልና ያው ግን ይሄ ስጦታ ቤተሰቦች ጋር እያወሩ ነው። ዝም በይ።
እሺ።
ይሄ ስጦታ diamond አለው፣ ባለ ፈርጥ ነው። ከብዙ አገር አቆራርጦ የመጣ ስጦታ ነውና አንቺ ጋር ምንድን ነው ትደርጋለህ?
Oh my God. ምንድን ነው?
ነጭ ነው። Okay እስኪ ቆይ ስልኩን ስጪኝ።
ልገልጥ ነው።
በዛኛው እጅሽ ያዥው።
የትኛው?
አዎ ከዛኛው እጅሽ።
ምንድን ነው?
አሁን ግለጭ።
እንዴ ቆይ እንጂ ይሻላል እኮ ተንበርከክ እንዴ።
እንዴት
ይሻላል እኮ።
እሺ።
Wow ያ ጭራሽ በእውነት
የምር እግሬን እያመመኝ ነው። እሺ።
አልጠበኩም። እንዴ ተረጋጋ። እንዴ ትዳር እንደዚህ በቀላሉ የሚገኝ በስነ ስርዓት ተንበርከክ።
እንደዚህኛው
No, no፣ እዚህ ጋር ይሄ ናት መደገፍ የለብም። ልቀቅ ልቀቅ።
ያማል።
እሺ family እንደምታዩት ነው ዛሬ ቀለበት በእውነት ጭራሽ አልጠበኩም። በጣም እየገረመኝ ነው። ግን መጀመሪያ ትዳር ማለት በጣም ከባድ ነገር ነው። እሱን አምነህበታል?
Yes.
እሺ family እሺ ልበለው ወይስ እምቢ?
መሲ ግሬ ፍቅር በማሪ
ትዳር ልክ እንደዚህ ይቆረቁራል። ያንን ነገር መረዳት እሺ በቃ አጫጭቦ
የተመኙት ከማግኘት ሌላ ምን ደስታ አለ ልብ የሚሞላ?
በጣም ነው የማመሰግነው። ወይኔ በጣም ደስ ይላል።
ደስ ያለሽ?
Wow wow wow!
ችግር የለም የኔ ጣፋጭ።
አመሰግናለሁ በጣም።
እና
በእውነት ጭራሽ አልጠበቅኩም።
ምን ተሰማሽ?
Wow, thank you very much።
ቤተሰቦች ወርቅ ወይም ደግሞ diamond ወይም ደግሞ ብር መሆን የለበትም እና የሰው ልጅ ዋናው እምነት ነው። እኔ ወርቅ ነው ብዬ ከማስርልሽ፣ ወርቅ ከማስርልሽ በእምነትና በመተማመን ይሄን ባስርልሽ። እና በነገራችን ላይ ቤተሰቦች ይሄን ነገር ብዙዎቻችሁ ታውቁታላችሁ። የብቻ
ከሰኔል ነው የሚሰራው ባልሳሳት፣
ከሰኔል ነው የሚሰራው እና እንደ አጋጣሚ
ለበዓል እንትን የቤተ ክርስቲያን በዓል ያለው ሆሳና ሰዓት ነው የሚሰራው።
አዎ የሆሳና እና ነው ስመጣ በቃ ያው ባህር ዳር አይደል ዘንባባ ይጠፋል
የት አገኘኸው ግን? አልክ ነህ
አይጠፋም። ሰኔል ይባላል። ዘንባባ እኮ ነው።
ኧረ አይደለም፣ ሰኔልና ዘንባባ አንድ አይነት ነው እንዴ?
አይደል? ካሜራ ነው ይለያያል፣ ግን ተመሳሳይ ነው። ቀለበቱን ለመስራት በቃ ቀለበቱን ለመስራት ተመሳሳይ
መስራት ይጠቅማል ነው እንጂ አንድ አይነት ነገር አይመስለኝም።
Okay።
እሺ ለማንኛውም ካሜራማናችን አስረድቶልናል። ሾህ ያለው የሌለው ትልቅ ትንሽ ብቻ ልዩነት አለው።
የሌለው Okay so ያገኘሁት እንትን ነው ማለት ነው፣ ሰኔል ነው።
አላውቅም። እስኪ ምን ይመስላችኋል? ገምቱ።
እና
ሰኔል ነው ዘንባባ ነው ወይስ ተመሳሳይ ነገር ነው? እስኪ ምናልባት ካላወቅንም አስረዱን፣ ንገሩን።
ወደሽዋል አልወደድሽም?
የባህር ዳር ልጆችም ካላችሁ እኛን የምታዩ በጣም በጣም ወድጄዋለሁ። እግዚአብሔርን በጣም ደስ ይላል። Wow በጣም ደስ ይላል። ማለት ለትዳር ዝግጁ መሆኑ ጥሩ ነው።
እንዴ
በጣም ወድጄዋለሁ። እና በነገራችን ላይ ዛሬ ከምናገረው ነገር ጋር ራሱ የሆነ የታሰበበት መሰለኝ ሁሉ።
እውነት
እውነት ማለት ከማወራው ነገር ጋር የሆነ የሚያገናኘው ነገር ስላለ የሆነ የልባችን መገጣጠም ራሱ በእውነት በጣም ደስ አለኝ እና በጣም ደስ ብሎኛል። ለማንኛውም አመሰግናለሁ። እና ወደ ዛሬው ጉዳይ ስገባ የዛሬው ጉዳይ ምን መሰለክ?
እሺ
ያው እንዳልኩ ነው ከቤተሰብ ስመጣ በጣም ትልቅ ውሳኔ ነው ወስኜ የመጣሁት። እና ምንድነው like family ወደ አዲስ አበባም ልከውኝ ነበረ። እዛ ለትንሽ ቀናቶች ቆይቼ ነበረ እና እዛም እንትን ማለት አልቻልኩም። እና ያው በስተመጨረሻ ምንድነው ያው እኔ ከምጎዳ የወሰኑት ውሳኔ ይሄ ነበር። ውስጣቸው ደስተኛ ባይሆንም በትንሹም ቢሆን ተግባብተን ነው እኔ ወደዚህ የተመለስኩት። ግን ያው ወደዚህ ስመለስ ደግሞ ያው እኔ አክስቴ ጋር እንደማልመለስ ነግሬያቸዋለሁ። እና ምን አሰብኩኝ መሰላችሁ? እዚህ በቃ ቤት ተከራይቼ ለብቻዬ class እስከምጨርስ ድረስ ልቆይ ነው የመጣሁት። ግን ምን አሰብኩ፣ ለምን ማለት ቤት ተከራይቼ ምናምን ሌላ ወጪ extra ወጪ ከማወጣ ለምን ቤኪ ጋር አብረን አንኖርም ብዬ አሰብኩ።
እውነት
ምን ታስባላችሁ family ዎቻችን? ማለቴ ምን መሰላችሁ፣ በእውነት ማለት ብቻን መኖር ሲባል በጣም ብዙ የሚከብዱ ነገሮች አሉ። ከኢኮኖሚ አንጻር አንድ፣ ሁለተኛ ነገር ደግሞ ብቸኝነትም በጣም የሚከብድና የሚጎዳ ነገር ነውና ያው ማለት አብረን ብንሆንም በጣም እንደሚከብድ ይገባኛል። ግን ከብቸኝነት አብሮ መሆን ይሻላልና።
Okay የምርሽን ነው? እውነት
የምር እውነቴን ነው። እግዚአብሔር ማለት እንትን ነው ምን አለ መሰላችሁ የዛኔ ያው እድሌ ሁሉ ነገር እንድታደርግ ምናምን ያደረኩትም በዚህ ምክንያት ነው። ማለቴ ይሄንን ትልቅ ውሳኔ ለመወሰን መጀመሪያ ምን ማድረግ ነበረብኝ? ፈተናዎቹን ማስቀመጥ ነበረብኝ። መጀመሪያ እኔ በሱ እርግጠኛ ማለት እኔ እርግጠኛ ሳልሆን ቀርቼ አይደለም፣ ግን ያው እንደዚህ አይነት ደግሞ ትልቅ ውሳኔ ስትወስኑ ይከብዳል እና ያንንም ስላሰብኩኝ ነበረ እንጂ ያው መጀመሪያ ወደ ባህር ዳር ስመጣ እዚህ ቤት ተከራይቼ ምናምን ነገር እዚህ ለመቆየት ነበር። ግን እዚህ ከመጣው በኋላ ብዙ ነገር አሰብኩኝ። ከዛ ይሄን ፈተና አዘጋጀው ምናምን ምናምን፣ ከዛ ያው ያያችሁትን ይመስላል ማለት ነው። እና ያው ፈተናዬን ማለፍ ስለቻለ እና ምን ታስባለህ?
ያው ማለት በጣም ደስ ይለኛል፣ ደስ ብሎኛል። ደስ ማለት አላቅም ቤተሰቦች ካሰብኩት በላይና አንድ ዘፈን እስኪ ልዝፈንልሽ።
ደስ ይለኛል።
እንደ ባለፈው ላበላሸው አይደለም፣ እየቆረቆረሽም ቢሆን የፍቅር ዘፈን ነው፣ ታዳምጪዋለሽ።
ችግር የለውም አዳምጠዋለሁ። ምድረ ቀስ ቀስ ቀስ።
ይህን ቀን ስናፍቅ ስመኝ ኑሬ ስመኝ ኑሬ ባረገልኝ እያልኩ አንቺን ትዳሬ።
አንቺን ትዳሬ ዛሬ የኔ ሲለያል ማማሬ ባንቺ ነው ፍቅር ትዳሬ አው ዛሬ ዛሬ ዛሬ።
እና አንድ ጥያቄ አለኝ።
ምንድን ነው?
ጥያቄው ማለት የሰው ልጅ አብሮ ለመኖር ማለት መጀመሪያም የኔ ፍቅር ብሎ text የሚያደርገው የኔ ፍቅር በላሽ ተኛሽ ምናምን የሚለው መጨረሻው ሂዶ ሄዶ አብሮ ለመኖር ነው። ይሄ ነገር እኔ በጣም ያስደስታል። ግን ምንድነው ጥያቄ ወጪና ገቢ የሚባል ነገር አለ። ያው እንደምታውቁት እሷ ተማሪ ነች፣ እኔ አዎ ለጊዜው ያለኝ ስራ ይሄን ያህል ከኔ አልፎ ሌላ ሰው የሚተርፍ አይደለም ነው። ምን ትያለሽ በዚህ ጉዳይ? አሁን እኔ አንቺን ለማስተዳደር እኔ እንጃ ጌታን ከባድ ነው። ማለት
ሳልረዳ ቀርቼ አይደለም፣ በጣም ይከብዳል፣ ይገባኛል። ግን እኔ ከሁሉም በፊት ፍቅር ይቀድማል ብዬ አምናለሁ እና ፍቅር ካለ ሁሉም ነገር ቀላል ይሆናል ብዬ ነው የማስበው፣ እንደኔ ማለት ነው። ማለት አሁን እኔ ከ class ውጪ ሌላ ስራ መስራት ሊኖርብኝ ይችላል ወይ ደግሞ ብቻ አላውቅም፣ ገንዘብ ማግኘት የምንችልበትን አጋጣሚ መፍጠር እንዳለብን አምናለሁ። እሱን እንግዲህ እንደ እግዚአብሔር ፍቃድ እግዚአብሔር ተጨምሮበት ሁሉንም ነገር እናስብበታለን። ግን ያው እኔ ያንን ፈተና እንዳልኩ ያዘጋጀሁት ያንን ፈተና ማለፍ ከቻልን ምንም አይነት ችግሮችን ማለፍ እንችላለን ብዬ ስላመንኩኝ ነውና እንግዲህ እግዚአብሔርም ከጎናችን እንደሚሆን ተስፋ አለኝ እና ብቻ እስኪ እንግዲህ ሁሉንም ነገር አብረን የምናይ ይሆናል። አታስብ።
አይ ማለት
ማለት no ሳይከብደን አይቀርም ልልህ አይደለም። አሁን ለምሳሌ
ነው ማለት አሁን እኔ የፈለኩት እንደሆነ ታውቂያለሽ፣ ፍቅር ምናልባት አክስትሽ ጋር ቤተሰብ ጋር ምናምን እንደምትኖሪው አይነት ህይወት ላይሆን ይችላል። በእርግጥ ፍቅር ከጥግ እስከ ጥግ ድረስ የፍቅር ጊዜያቶች እንደምናሳልፍ እርግጠኛ ነኝ። እና ምንድነው ይሄ ሌሎች ነገሮች ምናምን ግን ትንሽ ሊያስቸግሩ ይችላሉ። ግን እንደ እግዚአብሔር ፍቃድ የሚሆነው ነው አብረን እናያለን። ስለመጣሽ በጣም ደስ ብሎኛል። ተቀብዬሻለሁ የኔ ፍቅር። ውድድ ነው ማድረግሽ።
እኔም ውድድ ነው ማድረግህ። ውድድ ለቀለበቱ ደግሞ አመሰግናለሁ። እውነት ማለት እንትን ነው አይደለ? የእውነቴን ነው። እኔ ብቻ ነኝ የገረመኝ። ነገሮች መገጣጠማቸው በጣም ገርሞኛል። እግዚአብሔር ራሱ ሰዓቱን የፈቀደው ያክል እየተሰማኝ ነውና ብቻ ለሁሉም ነገር በጣም አመሰግናለሁ። አንተንም በጣም ነው አመሰግነው እና አሁን እድል እስኪ ትደርሳለች ብለን እናስባለን። እሷ ደግሞ ስትመጣ በደንብ እናወራችኋለን፣ ያለውን ነገር እንወዳችኋለን።
እሺ እንጠብቅ።
ጠብቃት።
አንቺ እኮ ነው ሰው የሆንኩት ዛሬ እዚህ ላይ።
እድል መጣች።
Wow
ላደረግሽልኝ ለውለታሽ አትጠብቂ ክፉ ምላሽ።
ሰላም ነው አለሽ ወይ? ተነስተ ሰላም አትላትም እንዴ? ምንድን ካልተሰቀልኩ ምንድን ነው ደግሞ የምን ኮተት ነው እያንኳተትሽ ይዘሽ የመጣሽው?
ኮተት ነው።
ደህና ነሽ? እንዴት ነሽ? የኛ ውድ እህት
እና
ማብላት እንደዛ ታሰድባት ከርሜ እና እንዴት ነው?
ይገባኛል።
ደህና ነሽ? የኛ ፋሞች እስኪ ሰላም በያቸው።
ደህና ናችሁ?
እንዴት ናችሁ? ናፍቃችኋለች። እናንተስ ናፍቃችኋታል? ያው የኛ ቤተሰቦች በጣም ይቅርታ ጠይቀውሻል። ይህ ነው ይቅርታን ተቀብለሻል ወይ ለማለትም ነው አይደል? አይ በእውነት የምሬን ነው። በጣም ብዙዎች ይቅርታ ጠይቀዋል። የዛኔ በመሳደባቸውም ያው ለእኔም ባላቸው ፍቅር እንደሆነም ተናግረዋል። ይቅርታ ጠይቀዋል። ይቅርታቸውን ተቀብለሻል አልተቀበልሽ?
ቆየሁ።
ተቀበልሽ?
ቆየሁ።
አይ ቂም እንደማትይዥ እኔ ሲጀመር አውቃለሁ።
ታወቀ።
ቤተሰቦችሽ ከልባችሁ ይቅርታ አድርጋችሁላታል?
እንዴት ነው?
አይ እነሱም ይቅርታ ጠይቀዋልና እኔ ደግሞ ቤተሰቦች አያሳፍሩኝም። በእውነት በጣም ቅን ልብ ነው ያላቸውና እውነት ነው። እና ግን ደህና ነሽ?
አልመስልም።
እንዴት ነሽ? አለሽ? ይልኝ እንጂ እንዲህ እንዲህ እያልኩ ምን አለ?
እኔ እኮ ጥርሷን ተሰራች።
ምን አየሽ ታዲያ?
አይ የሆነ ነገር ምንድን ነው?
ምን አየሽ? በቅርቡ ለሚዜነት ተዘጋጅተያለሽ።
የምራችሁ ነው?
ያምራል።
እውነት?
ወደድሽው?
ወደሻል?
በጣም ነው የወደድኩት። ማነው የሰራው?
ባለሙያ ነኝ እንዴ?
እንዴ
ደህና ናችሁ?
አለን እግዚአብሔር የተመሰገነ ይሁን። ምንድን ነው ደግሞ
እዘጋጃለሁ። በነገራችን ለሚዜነት አብረን ነው የምንዘጋጀው።
አዎ ተዘጋጅ፣ በደንብ ተዘጋጅ፣ በደንብ እናንተም ተዘጋጁ። ውድ ቤተሰቦቻችን በደንብ ተዘጋጁ። ደግሳችሁ እንደምትድሩን ተስፋ እናደርጋለን።
ደግሳችሁ ማብላት ሲገባችሁ እኛንም ጭራሽ ደግሰን
በዚህ ሰዓት
እንዴ የምን መደገስ መደጋገስ ነው።
ግን
እናንተ ነው የማይዋጥልኝ።
አሁን ቤኪና መሲ ደገሱ ብሉ ትባይ ትበያለሽ።
ይዋጥልሻል። ደግነቱ እኛ አንደግስም።
እንደግሳለን።
ኧረ አንደግስም።
ፍቃድ አይ መሲ የምር ማለት
የሚደግስና የማይደግሰውን ፈጣሪ ነው የሚያውቀው። እኛ ለመብላት ዝግጁ መሆን ብቻ ነው
ተዘጋጁ፣ ችግር የለውም ተዘጋጁ።
ትበላላችሁ።
እና ወሬ የምታረሳሽን ምንድነው? ፌስታሉ
ላውራ
ነጠላ ነው መሰለኝ።
ሻለሽ ትሽ
እና እኔ ነጭ ነገር ነው አለ።
የስድብ ጥግ እየሰማ የማጠቅም
አሁን አልጠቅምም።
እስኪ እንግዲህ እናያለን
መጥቀምና ለመጥቀም
ከዚህ በኋላ ማለት ነው።
እሺ።
እና እኔ እግዚአብሔር ይመስገን ደህና ነኝ። ደህና ነሽ እንኳን አላላችሁም
ብለንሻለን።
አይ ነው ከዚህ በፊት ለእኔና ለቤኪ የሰጠሁት ልብስ ነበርና በጣም በሚያስጠላ ሁኔታ በሚያሳዝን ሁኔታ ፊቴ ላይ ወርውሮልኝ ነው የሄደው።
ኧረ እባክሽ እኔ ራሱ አልነገርሽኝም። የዛኔ የሰጠሽው ስጦታ በእውነት
እውነት ፊቴ ላይ ወርውሮልኝ ምናምን በቃ አልፈልግም ምናምን ነገር ብሎ ነው የሄደው። ካሜራ ቢይዝ ኑሮ ብቀርጸው እና ባሳያችሁ እንዴት ደስ እንደሚለኝ ነበር፣ ግን አልያዝኩም። ከዛ ያው ስጦታው የኔ አይደለም፣ መሲ እንዳመጣችሁ ታውቃላችሁና ያው ለሚገባው ሰው ለመስጠት
እየቀለድሽ ኧረ ነው እስኪ
የምር የምታመጪው ራሱ
ማርያምን አንቺ እኮ እየቀለድኩ ነው። የዛኔ ድረስ ስላልኩሽ ነው።
No እኔ ጋር ቢቀመጥም እኮ ምንም ነገር አይሰራም።
አይ በእውነት እንደዛ አይደለም እንዴ።
አይ ነው እኮ
ማርያም እንደዛ ምናምን ሳይሆን የዛኔ እኮ ቀልድ ነው
ሊሆን ይችላል፣ ግን እኔ ደስ አይለኝም። እኔ ደስ አይለኝም፣ እውነት ይከፋኛል። አይ ነው የምሬ ነው አይደል? የመጣው ለእናንተ እስከሆነ ድረስ መልበስ ያለባችሁ እናንተ ናችሁ። Just የዛኔ ለሌላ ነገር ተለብሶ
አይ እኔ የተበሳጨው እኮ በሰዓቱ ማለት ነው።
አይ ነው
ልብስ የሰጠውህ እኮ እና ያ ነገር
በልብስ ልትጠቀምብኝ ነው
እና ልብስ ያመጣሽው ምናምን ነገር ልብስ ያመጣሽው የለ መጠየቅ ነው ተብላለች። እና እኔ እንደተመለሰ ልብሱ ራሱ አላውቅም ነበረ። እና የዛኔ ራሱ ቪዲዮ ላይ እንድትመልሹ ነው የሚል ቀልዴን ነው። የራሱን መልሽለት፣ የራስሽን ደግሞ ራሱ
ተይ እንጂ ከዛስ
አይ እውነት የምሬ ነው፣ ደስ አይልም።
ሁለቶችም ለብሰውት ማየት ፈልጋለሁ። የምር ለመናገር ያው ታውቃላችሁ እኔ ሌላ ነገር አልልም። አይ ነው ሁለቶች ለብሰውት ባየው ደስ ይለኛል። ለዛ ነው ያመጣሁት እና ተቀበሉ።
ትስማማለህ? Family ትስማማላችሁ ማለት
ስጦታ አይመለስም እኮ
የኔ እሱ እኮ ስጦታ ነው ያመጣችው።
Okay። እና ነው ግን ከዛ በኋላ ከተመለሰች በኋላ
እህት አይደለች በቃ እየተቀያየርን እንለብሰዋለን። እንዴ
በቃ እሷ አሪፍ ሀሳብ ነይ። አይ በቃ ተስማማው።
በፌስታሉ ነው ያመጣሁት።
በራሱ
አልቀየርኩም።
አይ በጣም በእውነት እስኪ እውነት ለመናገር ከሆነ ማለት ነው በእውነት ባይመለስ ደስ ይለኝ ነበረ። እውነት ለመናገር ከሆነ ግን ያው እንግዲህ አላውቅም። እስኪ እናንተም ፍረዱና ምን እንደሚሆን እናንተም ብትናገሩ ደስ ይለኛል። ያው እንግዲህ ፍላጎትሽ ከሆነ ደግሞ እህታችን ፍላጎትሽ እናከብራለን።
እኔም ወዳችሁ
እናመሰግናለን፣ እንወድሻለን፣ ውድድ እናደርግሻለን። እና ቤተሰቦቻችን እንዳልኳችሁ ነው፣ ይቅርታ እንዳደረጋችሁላት ተስፋ አለን። Comment ላይ የተሰማችሁን ነገር ጻፉልን። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። እንዳልኳችሁ በአዲስ ዓመት የተሻለ የተሻለ ሀሳብ፣ የተሻለ ስራ፣ የተሻለ ኑሮ፣ ብቻ ብዙ የተሻሉ ነገሮች ይኖራሉ ብለን ተስፋ እናደርጋለን እንደ እግዚአብሔር ፍቃድ። እና እወዳችኋለሁ። እስኪ እናንተስ ምን ትላላችሁ? የምታወሩት ካለ ብታወሩ ደስ ይለኛል።
ላባወራው።
No,
no, no, no፣ እንዴ ትንሽ
ነው ይዘጋል። ታውቂያለሽ?
ብትመርቀን ነው።
ነው መሰለኝ።
አይ ነው፣ ምን የምለው ነገር የለም። ይቅርታ እንዳረጋችሁልኝ ተስፋ አረጋለሁ። እኔም በጣም ይቅርታ። እና እንግዲህ አዲሱ ዓመት እህቴ መሲ እንዳለችው አዎ የሰላም የፍቅር ዓመት ይሁንልን።
የተስፋ አሜን።
አዎ እንግዲህ አዲስ ዓመት ሲመጣ አዲስ ነገር አይደለም የሚታሰበው። ሁላችንም አዲስ ነገር ለማሰብ ከሆኑ እንሰላለን። እወዳችኋለሁ።
ቻው፣ ትወዳችኋለች።
እናይስ
አቦራ።
እንግዲህ ሀገር ውስጥም ሀገር ውጭም ያላችሁ በ2017 ያላሰባችሁት እንጀራ ይስጣችሁ።
አሜን።
ትዳራችን ይባርክልን።
አሜን።
አሜን። እሺ፣ ልብስ ቀይረን ነው የምንመልሰው ወይስ?
በቃ ሀገራችንን ሰላም ያድርግልን ከሁሉ በላይ ማለት ነው። በቃ እግዚአብሔርን በተለይ ለኛ ለኢትዮጵያውያን በዚህ ሰዓት ሀገርን ሰላም እንደማድረግ የምንጠብቀው ነገር የለም። እግዚአብሔር ምስክሬ ነው። በጣም በቃ ለኛ በጣም ትልቁ ነገር ሀገር ሰላም ሆኖ ማየት፣ በሰላም ወጥቶ መግባት፣ ልጆች፣ ህፃናት፣ አዛውንት በቃ ሰላም ወጥተው ሲመለሱ ማየት በጣም ለኛ እግዚአብሔርን የምንናፍቀው ነገር ነው። የምር እየራቀን ያለ ነገር ነውና እግዚአብሔር አዲሱን ዓመት ቸር ነገር ብቻ የምንሰማበት፣ ጥሩ ነገር የምናይበት ዘመን ያድርግልን። ምርቃቱን በአዲስ ዓመት እንቀጥለዋለን። እንወዳችኋለን። ሰላማችሁ ይብዛልን። ቻው። እሺ ቤተሰቦቼ፣ እንደምታዩት እንደዚህ አምሮብኝ ተመልሼ መጥቻለሁ። እንዴት አያችሁኝ? እንዳማረብኝ ተስፋ አደርጋለሁ። እና እድልን ቆይ ብለናት ነበረ፣ ግን አስቸኳይ ጉዳይ ስለገጠማት ሄዳለች። እና ቤኪ ደግሞ ልብስ እየቀየረ ነው። እሱ እንኳን በቀደም አይታችሁታል፣ እንዴት ሊያምርበት እንደሚችል መገመት አይከብዳችሁም። እኔ ግን እስከማየው ጓጉቻለሁ።
ጭንቅ ሀሳቤን ምታርቂ ሽፍንፍኔን ገልጦ ወቂ ያልነገርኩሽ የሚሰማሽ ሳላስረዳሽ የሚገባሽ ወዶ ገዳይ ነሽ አስተዋይ የእውነት ፍቅርሽ ባይኔ የሚታይ የማታውቂ ኩርፊያ ላፍታ የማትመሲ ጊዜ ቦታ።
አለ እንደኔ እድል ቀናው ቀን ወጣለት ምኞት ውጥኑ የሰመረለት በፍቅርህ ዜማ ኑሮ ተቃኝቶ ብርሃን ተሞላ የኔ ዓለምማ። አልፈራም ነገን እንዳምና ጎን ያለህና በፍቅርህ ከፍ ያደረከኝ እንደ ደመና ንጉሴ የቤቴ ግርማ የንጋት ጮራ አምሮብኝ ታየው በይፋ ጎን ያለህና አልፈራም ነገን እንዳምና አንታለህና በፍቅርህ ከፍ ያደረከኝ እንደ ደመና።